ሰላም ጤና ይስጥልኝ። ይህ የኢትዮ ሊንክ የዩቲዩብ page ነው። በዛሬው የዩቲዩብ ቪዲዮአችን ላይ ይዘንላችሁ የቀረብነው ስኳር መጠቀም ብናቆም በቀናት ውስጥ ምን ልዩነት እናያለን በሚል ርዕስ ነው። እስከ መጨረሻው ድረስ ይከታተሉን። ስኳር መጠቀም ብናቆም በቀናት ውስጥ ምን ልዩነት እናያለን? በምግቦች ወይም በመጠጦች ውስጥ የሚጨመር ስኳርን ማቆም ቆዳን ከማስዋብ እስከ ማስታወስ ችሎታን ማዳበር በርካታ የጤና ጥቅሞች አሉት ተብሏል። ከፍራፍሬዎች የሚገኘው ስኳር ግን ለጤናችን ወሳኝ መሆኑን ሊዘነጋ እንደማይገባው ባለሙያዎች አሳስበዋል። አብዛኞቻችን ስኳርን አብዝቶ መጠቀም ከልክ ላለፈ ውፍረት፣ ለ type 2 ስኳር ህመም፣ ለልብና ካንሰር በሽታዎች ተጋላጭነትን ከፍ እንደሚያደርግ እናውቃለን። ይሁን እንጂ በምግቦችና በመጠጦች ውስጥ የሚጨመረውን ጣፋጭ ነገር መጠቀም ማቆም ወይም መቀነስ ይከብደናል። የስኳር ፍጆታን መቀነስ ብዛቱ የሚያስከትለውን የጤና እክል ከማስወገድ ባሻገር የተለያዩ ጥቅሞች እንዳሉት ጥናቶች ያመለክታሉ። በአሜሪካ ዳላስ የሚኖሩት የሥነ ምግብ ባለሙያው ኤሚ ጎድሰን ስኳርን መጠቀም ማቆም ለቆዳ ጤና፣ ለጥርስ ንጽህና፣ ለማስታወስ ችሎታና የተነቃቃ መንፈስን ለመላበስ ፋይዳው የላቀ ነው ይላሉ። ሰዎች እንዴት እነዚህን ጥቅሞች ማግኘት ይችላሉ? የትኞቹ የስኳር አይነቶች ይበልጥ አሳሳቢ ናቸው? እንዴትስ የስኳር ፍጆታን መቀነስ ማቆም ይቻላል? የሚለውን በዝርዝር ያብራራሉ። የትኞቹ የስኳር አይነቶች ለጤናችን ጎጂ ናቸው? የመጀመሪያው መገንዘብ ያለብን ጉዳይ ሁሉም ስኳር ለጤና ጎጂ አለመሆኑን ነው። ተፈጥሯዊ ስኳርና የሚጨመር ስኳር ልዩነትን ማወቅ ይኖርብናል። በዳቦ ውስጥ የሚገኘው ግሉኮስ፣ በፍራፍሬዎችና አትክልቶች ውስጥ ያለው fructose እና ከወተት የምናገኘው ላክቶስ ተፈጥሯዊ ስኳር ናቸው። በቫይታሚንና ማዕድናት የበለጸጉ ስለሆኑ ከማጣፈጥና ኃይል ከመስጠት ያለፈ በርካታ ጥቅሞች አሏቸው። ለአብነትም ማንጎ ከየትኛውም ፍራፍሬ የበለጠ የተፈጥሯዊ ስኳር ይዘት አለው። መካከለኛ መጠን ካለው ማንጎ 20 ግራም ስኳር ይገኛል። ማንጎ ከስኳር ይዘቱ ባሻገር በፕሮቲን፣ በካልሽየም፣ iron፣ ማግኒዥየም፣ ፖታሲየም፣ ቫይታሚን ሲ እና በፋይበር የበለጸገ ነው። እንደ ማንጎ አይነት ፍራፍሬዎችን መመገብ ተፈጥሯዊ ስኳርን ከማግኘት በዘለለ በደም ውስጥ የስኳር መጠን እንዳይበልጥ የሚያግዙ ንጥረ ነገርን ያስገኛል። በአንጻሩ መጠጦችና ምግቦች ላይ የሚጨመረው ስኳር በቀን ውስጥ ከ50 ግራም ከበለጠ ለበርካታ የጤና ችግሮች እንደሚዳርግ የአሜሪካ የምግብና መድኃኒት ቁጥጥር ባለሥልጣን ይገልጻል። ምግብን ለማጣፈጥና ሳይበላሽ እንዲቆይ ለማድረግ በታሸጉ ምግቦች ላይ የሚጨመሩ ከ260 በላይ የስኳር አይነቶች እንደ ተፈጥሯዊ ስኳር፣ ቫይታሚን፣ ማዕድናትና የፋይበር ይዘት የሌላቸው ናቸው። ለዚህም ነው የሚጨመረው ስኳር ባዶ ካሎሪ ነው የሚባለው። እነዚህን ስኳሮች ከመጠን በላይ መመገብ ወይም በፈሳሽ መልክ መውሰድ የሰውነታችን በሽታ የመከላከል አቅም በማዳከም ለበሽታ ተጋላጭነትን ይጨምራል። ለከፍተኛ የደም ግፊትና ከደርዘን በላይ ለሚሆኑ የካንሰር አይነቶች ያጋልጣል። በ2023 በተደረገው የ BMC Medical ጥናት 5% የስኳር ፍጆታን ማሳደግ የልብ ህመምን ተጋላጭነት በ6% ከፍ እንደሚያደርግ ተመላክቷል። በተመሳሳይ ለስትሮክ የመጋለጥ ዕድልን በ10% እንደሚጨምር ጥናቱ ያመለክታል። የሚጨመር ስኳር ሰውነታችን ኃይል እንዲያመነጭ አያግዝም፣ እናም በስብ መልክ ይከማቻል የሚለው ጥናቱ ይህም ከልክ ላለፈ ውፍረትና ተያያዥ የጤና ችግሮች እንደሚዳርግ አብራርቷል። ምግብና መጠጦች ላይ የሚጨመሩ ስኳሮችን በብዛት መጠቀም ያለ ዕድሜ የሚያስረጁ AGEs የተባሉ ጎጂ ሞለኪውሎች እንዲፈጠሩና ስር ሰደድ የመርሳት ችግር ያጋልጣል ተብሏል። በመሆኑም የደም የስኳር መጠን እንዳይረጋጋ በማድረግ እንቅልፍ የሚያሳጣውን የሚጨመር ስኳር በመቀነስ አሊያም በመተው ጤናን ማስተካከል እንደሚቻል ተመራማሪዎቹ ይገልጻሉ። በሃርቫርድ ዩኒቨርሲቲ የህብረተሰብ ጤና ትምህርት ክፍል ፕሮፌሰሩ ዋልተር ዊልት ስኳር መጠቀም ማቆም በወራትና በዓመታት ሳይሆን በቀናትና በሳምንታት ውስጥ ለውጥ ያሳያል ባይ ናቸው። የሚጨመረውን ስኳር መጠቀም ስናቆም ለውጡን ማየት እንጀምራለን የሚሉት ተመራማሪው ከፍራፍሬዎች የምናገኘውን ስኳር ግን መዘንጋት እንደሌለብን ያሳስባሉ። የዛሬው መልእክታችን ይህንን ይመስል ነበረ። የዩቲዩብ ቻናላችንን Subscribe በማድረግ ቤተሰብ ይሁኑ። ቪዲዮው ላልደረሳቸው እንዲደርሳቸው like እና share ማድረግ እንዳይረሳ።